ሻሎም፣ ጤና ይስጥልኝ። እንደምናችሁ? የእግዚአብሔር ሰላምና ጸጋ ይብዛላችሁ። ዛሬ አንድ ሐሳብን ከእግዚአብሔር ቃል ላካፍላችሁ እወዳለሁ። የማካፍላችሁ የእግዚአብሔር ቃል ደግሞ በማርቆስ ምዕራፍ 16 ላይ የሚገኝ ሐሳብ እንዲሁም ደግሞ በማቴዎስ ምዕራፍ 28 ላይ ያለ የእግዚአብሔርን ቃል አካፍላችኋል። ይኸውላችሁ፣ ወንጌልን መስበክ የመሰለ የሚያስደስት ነገር የለም። ወንጌል ሲሰበክ፣ የወንጌል ዘር ሲዘራ በሰዎች ሕይወት ላይ የሚያመጣውን ውጤት ስታዩ፣ ወንጌልን ሰብካችሁ፣ ወንጌልን ተናግራችሁ ሰዎች ወደ ጌታ ሲመጡ የመሰለ ሐሴትና ደስታ የለም። የክርስትና ዋነኛ ግቡ ኢየሱስን ማመን ነው። የክርስትና ዋነኛ መጀመሪያውም መጨረሻውም ኢየሱስን ማመን ነው እና ሰዎች ኢየሱስን ማመን ሲጀምሩ፣ ሰዎች ለኢየሱስ ፍቅር surrender ማድረግ ሲጀምሩ፣ ሰዎች ለኢየሱስ ፍቅር መገዛት ሲጀምሩ፣ ሰዎች ለኢየሱስ ፍቅር ራሳቸውን መስጠት ሲጀምሩ የመሰለ የሚያስደስት ነገር የለም። ለዚህ ነው ኢየሱስ በማቴዎስ ወንጌል ምዕራፍ 28 ላይ አንድ ነገር አለ ለደቀ መዛሙርቱ። ደቀ መዛሙርት ለሆኑ፣ ተማሪዎቹ ለሆኑ፣ ተከታዮቹ ለሆኑ ኢየሱስ አንድ ነገር አለ። ያላቸው ነገር ምንድን ነው? ወደ ዓለም ሁሉ ሂዱ፣ እንዲሁም ደግሞ ሄዳችሁ ወንጌልን ምን አድርጉ? ለፍጥረት ሁሉ ስበኩ። ከሰበካችሁ በኋላ እያጠመቃችኋቸው፣ ማለትም በአብ፣ በወልድ፣ በመንፈስ ቅዱስ ስም እያጠመቃችኋቸው ደቀ መዛሙርቴ አድርጓቸው። ስለዚህ እናንተ ደቀ መዛሙርት ናችሁ። ሌላ ደቀ መዛሙርትን ደግሞ በመሄድ የነገርኳችሁን ነገር በማስተማር ምን አድርጉ? ሌሎች ደቀ መዛሙርቶችን produce አድርጉ እያለ ኢየሱስ ራሱ challenge ሲያደርጋቸው እንመለከታለን። እንዲሁም ደግሞ በማርቆስ ወንጌል ምዕራፍ 16 ላይ ኢየሱስ ሞትን ድል አድርጎ ከተነሳ በኋላ የመጭ ከማድረጉ በፊት ለደቀ መዛሙርቱ አሁንም ደግሞ ሲናገራቸው እናያለን። የሚናገራቸው ቃል ደግሞ በማቴዎስ ምዕራፍ 28 ላይ የተናገራቸው ነገር አሁንም ደግሞ ደግሞ ሲያስተምራቸው ማርቆስ አብራርቶ ሲጽፍልን እንመለከታለን። ያላቸው ነገር እንደዚህ ነው። ማዕድ ላይ ከተቀመጡ በኋላ፣ ማዕድ ላይ ሆነው አለማመናቸውን ከነቀፈ በኋላ ኢየሱስ ክርስቶስ አንድ ነገር አላቸው። አሁንም ያላቸው ነገር እንደዚህ ነው። ወደ ዓለም ሁሉ ሂዱ። ወደ ዓለም ሄዳችሁ ደግሞ ሂዱ ብሏቸው አላቆምም። ወደ ዓለም ሁሉ ሂዱ፣ ወንጌልን ሁሉ ለፍጥረት ሁሉ ስበኩ። ያመነ የተጠመቀ ይድናል፣ ያላመነ ግን ምን ይሆንበታል? ይፈረድበታል። ስለዚህ ያላመነ ስለሚፈረድበት፣ ስለዚህ እናንተ ደቀ መዛሙርት የሆናችሁ ሰዎች ስላላመነው ሰው ኃላፊነት አለባችሁ። ስለዚህ ወደ ዓለም ሁሉ ምን አድርጉ? ሂዱ። ወደ ፍጥረት ሁሉ ሂዱ። ወደ ቤተሰቦቻችሁ ሂዱ። ወደ ጎጣችሁ ሂዱ። ወደ ዘራችሁ ሂዱ። ወደ ማህበረሰባችሁ ሂዱ። ወደ ስራ ስፍራችሁ ሂዱ። ወደ ትምህርት ቤታችሁ ሂዱ። ወደ ገበያ ስፍራ ሂዱ። ብቻ መሄድ ያለባችሁ ወደ እናንተ የዓለም መጨረሻ፣ በእናንተ ህይወት ውስጥ መጨረሻ ወደ ሆነው ስፍራ ወደዛ ሂዱና ምን አድርጉ? ወንጌልን ለፍጥረት ሁሉ፣ ለፈረንጁ ስበኩ፣ ለአበሻው ስበኩ፣ ለአፍሪካዊው ስበኩ፣ ለቻይናዊው ስበኩ፣ ለኮሪያዊው ስበኩ፣ ለአሜሪካዊው ስበኩ። ብቻ በፍጥረት ውስጥ ለምታገኙት ለዛ ሰው ምን አድርጉ አለ? ወንጌልን ስበኩ። ስትሰብኩ ኃላፊነት ስላለባችሁ፣ የምትሰብኩት ስላላመነው ሰው ምን ስላለባችሁ ነው? ኃላፊነት ስላለባችሁ ነው እኮ ነው የሚለው። እንዴት ብላችሁ ከጠየቃችሁኝ ያላቸው ነገር እንደዚህ ነው። ሂዱ ለፍጥረት ሁሉ ወንጌልን ስበኩ ካላቸው በኋላ ቁጥር 16 ላይ ያላቸው ነገር እንደዚህ ነው። ያላመነ ምን ይሆናል? ይፈረድበታል። ስለዚህ ያላመነ ስለሚፈረድበት እንዳይፈረድበት ዛሬ ደግሞ ሂዱና ምን አድርጉ? ወንጌልን ስበኩ። ስለዚህ ይኸውላችሁ እንግዲህ እያላቸው ያለ እናንተ ደቀ መዛሙርቶች ሌላ ደቀ መዛሙርት አፍሩ እያላቸው ነው ያለው። ሌላ ደቀ መዝሙር የሚፈራው፣ ወዳጆቼና ወገኖቼ፣ ይህን ቪዲዮ የምትመለከቱ በጌታ አንድ የሆኑን ወንድሞችና እህቶች፣ በመሄድ ወንጌልን በመናገር፣ በአውቶቡስ ስፍራ ወንጌልን በመናገር፣ ባላችሁበት በተቀመጣችሁበት ስፍራ ወንጌልን በመናገር፣ at any cost, at every opportunity፣ ባገኛችሁት አጋጣሚ ማንኛውንም ዋጋ በመክፈል ወንጌልን መናገር እንድንናገር ኢየሱስ ይፈልጋል። እንደዚህ በሚሆንበት ጊዜ በእርግጥ የሰሙ ሰዎች፣ የወንጌል ቃል የደረሳቸው ሰዎች አንድ ቀን በሕይወታቸው ላይ ያ የወንጌል ቃል germinate ያደርግና ወደ እግዚአብሔር ይመጣሉ። ሕይወታቸውን ወዲያው ወንጌል ሊሰጡ ይችላሉ። Instantly ሊለወጡ ይችላሉ። ወይም ደግሞ አንድ ቀን ዓመት ሊፈጅ ይችላል፣ 2 ወር ሊፈጅ ይችላል፣ 3 ወር ሊፈጅ ይችላል፣ 2 ዓመት ሊሆን ይችላል፣ 3 ዓመት ሊፈጅ ይችላል፣ አናውቅም። ጀርመን ያ የተዘራው የእግዚአብሔር የፍቅር ቃል፣ የህይወት ቃል በህይወታቸው ውስጥ ለውጥ ያመጣና ለኢየሱስ ፍቅር surrender እንዲያደርጉ፣ እንዲገዙ ያደርጋቸዋል። ስለዚህ እኔና እናንተ አንድ ነገር እንድናደርግ ተጠርተናል። ወንጌልን እንድንሰብክ ተጠርተናል። ለዚህ ነው መጽሐፍ ቅዱሳችን ሁልጊዜ encourage የሚያደርገን። ለዚህ ነው መጽሐፍ ቅዱሳችን ሁልጊዜ የሚነግረን ምን እንድንሆን። በእርግጥ ቁጭ እንድንል መጽሐፍ ቅዱስ አይነግረንም። በእርግጥ ተመቻችተን እንድንቀመጥ መጽሐፍ ቅዱስ አይነግረንም። ምንድን ነው የሚለን መጽሐፍ ቅዱስ? Even በመዝሙረ ዳዊት ምዕራፍ 96 ቁጥር 3 ላይ ሲናገር እነሆ የእግዚአብሔርን ክብር ለአሕዛብ ሁሉ ምን አድርጉ? ግለጡ፣ ተናገሩ። በእርግጥ ይኸውላችሁ ለአሕዛብ ሁሉ፣ ለሰዎች ሁሉ የእግዚአብሔርን ክብር እንድንናገር ተጠርተናል። ስለዚህ ይኸውላችሁ አንድ ነገር ሆነ። ትላንትና አንድ ቤተ ክርስቲያን ነበርኩኝ። አንዲት እህት የዛሬ 3 ዓመት አካባቢ ኢትዮጵያ ውስጥ ባለን አገልግሎት ላይ መጥታ አገኘዋት እና እዛ አገልግሎታችን ላይ ስትመጣ ወንጌልን ነገርኳት እና የቡዳ ሃይማኖት ተከታይ ነች፣ ዮጋ ትከተላ፣ ብቻ environmental ነች፣ ፌሚኒስት ነች። በቃ ሁሉንም ጥቀሱት። She is the package of እነዛ ይሄ የሃይማኖትና የአስተሳሰብ እንትኖች ፓኬጅ ነበረባት እና ግን ወንጌልን share እናደርጋት ነበር፣ ወንጌልን እነግራት ነበር እና at the time ወንጌልን share ስናደርጋት she resist the gospel። ትሰማለች፣ ግን በጣም it was really hard። የዛሬ 3 ወር አካባቢ ነው፣ 2 ወር አካባቢ ኢሜል አደረገችልኝ። ጌትነት አለች፣ ዳንዲ or ጌትነት፣ ወንጌልን እስከ ዛሬ 3 ዓመት በፊት ወንጌልን share አድርገኝ ነበር። ዛሬ ላይ ይህን ስጽፍልህ በጣም ደስ እንደምትሰኝ አውቃለሁ። ህይወቴን ለጌታ surrender አድርጌያለሁ ብላ የዛሬ 3 ወር ጻፈችልኝ። እንዴት ደስ አለኝ። አያችሁ፣ በእሷ ህይወት ውስጥ ወንጌል ስራውን ለመስራት 3 ዓመት ፈጀበት። እቺ ሴትዮ surrender ለማድረግ 3 ዓመት ነው የፈጀባት። 3 ዓመት። I know a lot of people፣ ብዙ ሰዎች ወንጌልን ነግረዋታል። ከ3 ዓመት በኋላ ግን በዚች ህይወት ውስጥ ያ የነገርናት ወንጌል፣ ያ ያካፈልናት የክርስቶስ ፍቅር ማርኮ ወደ ቤቱ አስገባት። ትላንትና የጥምቀት ስነ ስርዓቷ ነበር። እዚህ አካባቢ ባለ፣ እዚህ አሜሪካ ሀገር ውስጥ በሚገኝ ማክሌን Bible Church በሚባል እዛ ሄድኩኝ። እያለቀሰች confess ስታደርግ ሳያት፣ እግዚአብሔር እንዴት አድርጎ ከተለያየ addiction ነፃ እንዳወጣት ሳይ፣ እንዴት እግዚአብሔር የተሰበረ ልቧን፣ ሰው አንዳንዴ ሰው ይገርማል እኮ፣ ስታዩት የሚያምርበት ልብስ ለብሶ ስታዩት ይሄ ሰው በጣም የሚያምርበት ይመስላል። ግን በህይወቷ ውስጥ ብዙ ከዚህ በፊት ነግራን ያልነበረችው ብዙ ሸክም ነበረባት። እግዚአብሔር እንዴት አድርጎ transform እንዳደረጋት ከ5,000 ህዝብ በላይ ለሚሆኑ ሰዎች confess ስታደርግ ነበር፣ ስትናገር ነበር። ተጠመቀች። እንዴት ደስ አለኝ። ይኸውላችሁ አንድ ነገር ልንገራችሁ። ወንጌላችን ድል ያደርጋል። ወንጌላችን የመቀየር አቅም አለው። ወንጌላችን ሰውን surrender የማድረግ አቅም አለው። ወንጌላችን ሰዎችን ከድቅድቅ ጨለማ ወደሚደንቅ ብርሃን የማሻገር ጉልበት አለው። የእግዚአብሔር ፍቅር፣ በእውነት ነው የምነግራችሁ፣ የእግዚአብሔርን ፍቅር የሚቋቋም ማንም የለም። ስለዚህ እኔና እናንተ እንዲህ ተብለን ተጠርተናል፣ ወንጌልን ለፍጥረት ሁሉ እንድንሰብክ። እኔና እናንተ እንዲህ ተጠርተናል፣ ወንጌልን ለሰዎች ሁሉ፣ for any race, for any background, for any person and individual who is in any kind of status ላለ ሰው ወንጌልን እንድንናገር ተጠርተናል። ስለዚህ እንዲህ በምናደርግበት ጊዜ አንድ ቀን ወንጌል germinate ያደርጋል። አውቃለሁ። አባቴ ወደ ጌታ እንዴት እንደመጣ አውቃለሁ። እናቴ ለብዙ ዘመን ስትጸልይለት እንደነበር አውቃለሁ። እኔ ስለ አባቴ ብዙ ዘመን እጸልይ እንደነበር አውቃለሁ። እግዚአብሔር ግን ዘመንን ጠበቀና በፍቅሩ ማረከው። ይኸውላችሁ አንድ ነገር ልንገራችሁ። በእግዚአብሔር ፍቅር የማይማረክ ሰው የለም። የእግዚአብሔር ፍቅር የሰውን ልብ የማሸነፍ ጉልበት አለው። ያንን የመስራት የመንፈስ ቅዱስ ስራ ነው። እኔና እናንተ ግን ዘርን እንድንዘራ እግዚአብሔር ይፈልጋል። ዛሬ በአባትህ ህይወት ላይ ዘርን ዝራ፣ የወንጌልን ዘር ዝራ። በእናትሽ ህይወት ላይ የወንጌልን ዘር ዝሪ። ዛሬ በወንድምህ ህይወት ላይ የእግዚአብሔርን ዘር ዝራ። ዛሬ በቤተሰብህ ህይወት ላይ የእግዚአብሔርን ዘር ዝራ። ሂድና ተናገር። ሃሌሉያ። ለጎረቤት ተናገር፣ በትምህርት ቤት ስፍራ ተናገር፣ በባስ ስፍራ ተናገር። በተገኘው አጋጣሚ ሁሉ ወንጌልን without any compromise share አድርግ። እንደዛ በሚሆንበት ጊዜ በእርግጥ አንድ ቀን ፍሬ ያፈራል፣ ፍሬ ያፈራል። ትላንትና ክሌር ትባላለች። የክሌርን testimony ሳይ፣ ክሌር ወደ ጌታ መምጣቷን ሳይ በጣም ደስ አለኝ።
I know መላእክቶች እንዴት ደስ እንደሚላቸው፣ እንዴት በሰማይ ትልቅ ሐሴት እንዳለ አውቃለሁ። ይኸውላችሁ ዛሬ ወጥታችሁ ወንጌልን ስትሰሩ፣ ዛሬ ወንጌል ምንም ዋጋ እንኳን ቢያስከፍሏችሁ፣ ምንም ብትገፉበት፣ ምናልባት ብትመቱበት እንኳን it's okay። አንድ ቀን በነዛ ሰው ላይ ህይወታቸው ላይ ፍሬ ያፈራል። High school እያለሁ ለአንድ ወንድም፣ አሁን በጣም የቅርብ ወዳጄ ለሆነ ወንድም፣ ወንጌልንና ማክሰኞና ሐሙስ በምማርበት ትምህርት ቤት ውስጥ የመጽሐፍ የምስክርነት ጊዜ አለ። ስለዚህ ወንጌልን እየመሰከርን ሳለ በጣም ግዙፍ የሆነ ሰው ነው። እጁ በጣም ትልቅ ነው፣ እሱም ትልቅ ነው። እና ወንጌልን ስሰብክ ያዘና መጽሐፍ ቅዱሴን ቀማኝ እና ወደ ሰማይ ወረወረው። ትንሽ ያረጀች መጽሐፍ ቅዱስ ነበረችና መሬት ላይ ሲወርድ ወረቀቶቹ፣ ገጾቹ እንዳለ ተበታተኑ። ከዛ በኋላ አንድ ነገር አለኝ። በጥፊ፣ በጣም ትልቅ ነው እጁ፣ በዛ በትልቅ እጁ በጥፊ መታኝና ሁለተኛ ወንጌል እዚህ መጽሐፍ ቅዱስ እዚህ ትምህርት ቤት ምናምን ብትናገር እገልሃለሁ፣ እመታሃለሁ አለኝ። አንድ ነገር እንዳልኩት አስታውሳለሁ። ጌታ ይወድሃል አልኩት። ደግሞ መታኝ። Imagine ከ7 ዓመት በኋላ ነው፣ ከ6 ዓመት በኋላ በኢየሱስ ፍቅር ያ ሰው ተማረከ። ይሄ የሆነው 1991 አካባቢ ነው በኢትዮጵያ አቆጣጠር። የኢየሱስ ፍቅር ማረከው፣ surrender አደረገ፣ አገልጋይ ሆነ። በነበርኩበት youth group ውስጥ በምናገለግልበት ስፍራ ላይ እሱም አገልጋይ ሆነ። አንድ ነገር ልንገራችሁ፣ የወንጌልን ዘር ዝሩ። ለዚህ ነው መጽሐፍ ቅዱስ ፖል አንድ ነገር አለ፣ እመን አንተና ቤተ ሰዎችህም ትድናላችሁ አለው። አያችሁ፣ ወንጌላችን የማዳን ብቃት አለው። እኛ እንድናድን ሳይሆን ዘርን እንድንዘራ ተጠርተናል። ማዳን የእግዚአብሔር ስራ ነው። ስለዚህ ዛሬ አንድ ነገር encourage አደርጋችኋለሁ። ወንጌልን በጊዜውም አለጊዜውም ስበኩት። አንድ መዝሙር፣ ይህንን እየነገርኳችሁ አንድ መዝሙር ትዝ ይለኛል። እንዲህ ይላል መዝሙሩ፦ ወንጌላችን ገና ድል ያደርጋል፣ በአራቱም ማዕዘን ይሻገራል፣ ሁሉን ይለውጣል፣ ያሸንፋል። ወንጌላችን ገና ድል ያደርጋል፣ በአራቱም ማዕዘን ይዳረሳል፣ ሁሉን ይለውጣል፣ ያሸንፋል። ስለዚህ ወንጌላችን የመለወጥ ብቃት አለው። ወንጌላችን የመቀየር ብቃት አለው። ወንጌላችን በአራቱ ማዕዘን የመዳረስ ብቃትና ችሎታ አለው። እኔና እናንተ ደግሞ ለዚህ ተጠርተናል። ግን አንድ ነገር ልንገራችሁ፣ ሰይጣን ባስቀመጠልን trap አትጠመዱ። ሰይጣን የተለያየ አመለካከቶችን በቤተ እምነት ከፋፍሎን በዚህና በዚያ አድርጎ እንዲህ ሊያናቁረን ይፈልጋል። ከልዩነታችን በላይ አንድ ያደረገንን ነገር እናስብ። ከቤተ እምነት ልዩነቶቻችን በላይ አንድ ያደረገንን የማዳን ወንጌልን እናስብ። በአብ፣ በወልድ፣ በመንፈስ ቅዱስ፣ በስላሴ የምናምን እኛ፣ በክርስቶስ አዳኝነት፣ ብቸኛ አዳኝነት፣ በክርስቶስ መንገድነት የምናምን እኛ በእርግጥ አንድ ነገር እንድናደርግ ተጠርተናል። ከልዩነቶቻችን በላይ ኢየሱስን እንድንሰብከው ተጠርተናል። ስለዚህ እባካችሁ ወንጌልን ስበኩ። በዚህ ቃል challenge አደርጋችኋለሁ። ኢየሱስም አላቸው፣ ወደ ዓለም ሁሉ ሂዱ፣ ወንጌልንም ለፍጥረት ሁሉ ስበኩ። ያመነ የተጠመቀ ይድናል፣ ያላመነ ይፈረድበታል። ያላመነ ስለሚፈረድበት ደግሞ እናንተ ውጡና ስላላመነው ኃላፊነት ስላለባችሁ፣ ስላለብኝ ወንጌልን ለሰዎች ሁሉ ስበኩ። እንደዚህ በምናደርግበት ጊዜ ኢየሱስ በእርግጥም ማራናታ ይሆናል። ኢየሱስ ይመጣል። ጌታ ይባርካችሁ። ዛሬ ይህን ቪዲዮ ካያችሁ በኋላ ለአንድ ሰው በፌስቡካችሁ ላይ ብዙ ጊዜያችሁን በሌላ ነገር ምናልባት waste ከምታደርጉ፣ ቫይበር ላይ በሌላ ነገር waste ከምታደርጉ፣ ንግግራችሁ በሌላ ነገር wasted ከሚሆን፣ you know፣ ጽሁፎቻችሁ በሌላ ነገር wasted በሚሆን፣ ግን በሚያድነው በዚህ ይህንን በማዳን ቃል በማወጅ በሚያድነው በኢየሱስ ፍቅር ሰዎች ይማረኩ ዘንድ እያንዳንዱን opportunity እንድትጠቀሙበት አደራ እላችኋለሁ። ጌታ አብዝቶ ይባርካችሁ። እወዳችኋለሁ። ተባረኩ።